السلام عليكم ورحمة الله وبركاته። የፎዚያ ቻናል ተከታታዮች በያላችሁበት ሰላማችሁ ይብዛ። ለቻናሌ አዲስ የሆናችሁ ቻናሌን like እንዲሁም subscribe ማድረግ ወደ ቻናሌ ተቀላቀሉ። ነባሮች ደግሞ እጅግ አድርጌ አመሰግናለሁ። Like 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 ማድረጋችሁን እንዳትረሱ። ቪዲዮው ደግሞ ለሌሎች ይጠቅማል ብላችሁ ካሰባችሁ share ም የሚለውን መንካታችሁን እንዳትረሱ ማለት ነው። ያው እንደተለመደው ዛሬ በአዲስ ቪዲዮ መጥቼላችኋለሁ። እንደተለመደው ደግሞ የምንላት ነገር አለች። አላህ ሀገራችን ኢትዮጵያን ሰላም ያርግልን፣ ሕዝቧን ይጠብቅልን። ሰላምና ፍቅር ለሀገራችን ኢትዮጵያ። ያው ቲክቶክ ላይ ብዙ ተናግሬዋለሁ። በእጃችሁ ባለው ስልክ ስሩበትኝ፣ ተጠቀሙበት። ገንዘብ ስሩ። ገንዘብ ለእናንተ የማያስገኝላችሁ ቦታ ላይ እንዳትገኙ፣ ለእናንተ ጥቅም ያሌለው ቦታ ላይ ጊዜያችሁን አትግደሉ ብያለሁ። አዎ ትክክል። ጊዜያችንን በአግባቡ ከተጠቀምን ትልቅ ጥቅም አለው። ግን ጊዜያችንን በአግባቡ የማንጠቀም ከሆነ፣ እኛን የሚጠቅመን ቦታ ላይ ጊዜያችንን የማናውለው ከሆነ በጣም ይጸጽተናል። ግን እኛ የምንጸጸትበት ጊዜ ከረፈደ በኋላ ነው። ነደም አንዳንዴ እኮ ጸጸት የማይጠቅምበት ጊዜ አለ። ለምን? መጀመሪያ መጠቀም የነበረብንን ጊዜያችንን ሰዓታችንን በአግባቡ ስላልተጠቀምነው ማለት ነው። አሁን የመዳም ቅመሞች፣ የሀገሬ ልጆች፣ በየአረብ ሀገር ያላችሁ፣ ዱባይ፣ ሳውዲ፣ ቤሩት፣ ኩዌት፣ በተለያየ ሀገር ላይ ተበትናችሁ ያላችሁ የመዳም ቅመሞች፣ እናንተ ግን ጀግና እንደሆናችሁ ታውቃላችሁ። በጣም ጀግናዎች ናችሁ። ወረቢ ነው የምላችሁ። በጣም ጀግና፣ በጣም ጀግና ጀግና የሚለው ቃላት አይበቃችሁም። ግን የእናንተ ጀግንነት ለሌላ ሰው እንጂ ለእናንተ የለም። ሌላን ሰው በጣም ታሳድጋላችሁ። በጣም ነው support የምታደርጉት። ማሻላ ለሌላ ሰው በጣም ጎበዝ ናችሁ። ሌላው ሰው በእናንተ ገንዘብ ይሰራል። ሌላው ሰው በእናንተ ይፈመሳል። ሌላው ሰው በእናንተ ያድጋል። የእናንተ ስህተት ደግሞ የቱ ጋር ነው? ለራሳችሁ ጊዜ በጣም ቋጣሪ ስስታሞች ናችሁ። ይሄ ስስት ደግሞ እናንተን ዋጋ ያስከፍላችኋል። ለራሳችሁ የማትሰሩ ከሆነ፣ የአረብ ሀገር ሴቶች የትም ሀገር ላይ ሆናችሁ በአንድነት ለራሳችሁ የማትቆሙ ከሆነ፣ አንዷ የአረብ ሀገር ሴት አንዷን የአረብ ሀገርን ሴት የማትደግፍ፣ ለሷ ሀሳብ ለሷ እንትን የማትጨነቅ ከሆነ፣ ለሷ የጠቀማትን ነገር ያቺ እህቷ እንድትጠቀምበት share የማታደርግ ከሆነ፣ የማታበረታታ ከሆነ፣ ዞሮ ዞሮ የምትጎዱት እናንተው ናችሁ። ለምን? ሌላ ሰው የአረብ ሀገር ሴት ብሎ መጥቶ ግጥም ቢገጥምላችሁ የእናንተን ስሜት እንትን አይልም። ዛሬ እናንተ ተቀጥራችሁ የምትሰሩ ከሆነ ከዚህ ከቅጥረኝነት ወጥታችሁ ቀጥራችሁ ለማሰራት ነው ትግል ማድረግ ያለባችሁ። ድህነትን ተጸየፉት። ወላሂ ድህነትን መጸየፍ አለባችሁ። ተቀጥሮ እንደ መስራት አስቀያሚ ነገር የበታችነት የለም። ይሄንን ነገር መጸየፍ አለባችሁ፣ ማውገዝ አለባችሁ። ስታወግዙት ግን ጠንካራ ሆናችሁ ሰርታችሁ ገንዘባችሁን እዛችሁ ሀገራችሁ ላይ ገብታችሁ ቀጥራችሁ ለማሰራት እንጂ ምንም ነገር ሳይኖራችሁ ተኝታችሁ መጸየፍ አይደለም። ዛሬ ሰው ቤት ተቀጥራችሁ የምትሰሩ ከሆነ ነገ ተቀጥሬ አልሰራም፣ ነገ እኔ ቀጥሬ አሰራለሁ ብላችሁ ከራሳችሁ ጋራ ትግል ጀምሩ፣ ግብ ግብ ጀምሩ፣ ስሩ፣ ጠንክሩ። በአሁኑ ጊዜ ግን ልትሰሩ እቺ ስልክ ናት የምታስፈልጋችሁ። እቺ ስልክ ታስፈልጋችኋለች። ከዛ ደግሞ ሞራል፣ ጥንካሬ፣ እችላለሁ ማድረግ እችላለሁ ብላችሁ ጀግናችሁ ስትነሱ ትችላላችሁ። ግን እንዲህ ላይሆን ይችላል፣ እኔ እኮ አላቅም፣ እኔ እኮ አላነብም፣ እኔ እንደዚህ እኮ አልልም፣ እኔ እኮ አፍራለሁ፣ እኔ እኮ እሽኮረመማለሁ የምትሉ ከሆነ አዎ አትችሉም። ለምን አንችልም የሚለውን ነገር ለራሳችሁ አሳምናችሁታል። እችላለሁ ማድረግ እችላለሁ ብላችሁ እራሳችሁን የምታሳምኑት ከሆነ እናንተ ትችላላችሁ በትክክል።
ዛሬ መዳም ቤት ሽንት ቤት እያጠብሽ ከሆነ፣ መዳም ስትጠራሽ ስትልክሽ እሷ ጋር ተሳቀሽ የምትኖሪ ከሆነ ዛሬ ዛሬ ናት። ነገ ግን እዛ ቦታ ላይ ላለመገኘት ነው ጥረት ማድረግ ያለባችሁ። ሳውዲ 10 አመት፣ 20 አመት፣ 30 አመት ዱባይ ምናምን ምናምን መቀመጡ ትርጉም የለውም። አረብ ሀገር ተቀምጠሽ በየወሩ ኢትዮጵያ ብር ልኮ ባንቺ ድካም፣ ባንቺ ላብ፣ ባንቺ ጉልበት ሌላ ሰው እንዲያድግበት አይደለም ማድረግ። ውጤት ማለት ዛሬ ካለሽበት ከስደት፣ ከሰው ቤት፣ ከቅጥረኝነት፣ ከግርድና ወጥታችሁ ለራሳችሁ ስትኖሩ ነው። እችላለሁ የሚለውን ነገር እራሳችሁን አሳምኑት። እችላለሁ፣ አዎ ትችላላችሁ፣ በትክክል ትችላላችሁ። ወላሂ የመዳም ቅመሞች እንደናንተ ቢሆን ኖሮ የት በደረሳችሁ ነበረ። ለሌላው ሰው ግን ትሰራላችሁ፣ ሌላ ሰው ታስፈምሳላችሁ። ለሌላ ሰው ያላችሁ አቅም፣ ያላችሁ ፍቅር፣ ያላችሁ ማሽቃበጥ፣ ያላችሁ ማጨብጨብ ለራሳችሁ ጊዜ ቢሆን ኖሮ ስደትን ታስቆሙት ነበረ። ለምን? በአሁኑ ጊዜ በእጃችን ባለው ቴክኖሎጂ ገንዘብ መስራት ስለሚቻል። እኛ የመዳም ቅመሞች አንድ ከሆነን እንችላለን። ግን አንድ ካልሆንን እንደተለመደው የመዳም ቅመም እንደዚህ ሆነች፣ የመዳም ቅመም ተበላች፣ የአረብ ሀገር ሴት እንዲህ ሆነች፣ በዚህ ገባች፣ በዚህ ወጣች እየተባለን እንኖራለን። እኔ ነግሬያችኋለሁ። ዛሬም ነገም ከነገ ወዲያም የምደግመው ነገር ነው። የመዳም ቅመሞች ትችላላችሁ፣ ስሩ፣ ስሩ፣ አንድ ሁኑ፣ በአንድነት ስሩ፣ ራሳችሁን ለውጡ፣ አርአያ ሁኑ። እናንተ አርአያ መሆን ያለባችሁ፣ እኛ አርአያ መሆን ያለብን በቅጥረኝነት አይደለም። እኛም እንደ ማንኛውም ሰው ህይወት አለን፣ መኖር እንፈልጋለን። ያንን ህይወታችንን ደግሞ ከግብ ለማድረስ ሁላችንም በአንድነት መጀገን፣ በአንድነት መስራት አለብን። የመዳም ቅመሞች ጋራ ምቀኝነት፣ ክፋት ሊኖር አይገባም ነበር እኮ። ለምን? የትም ሀገር ያለን በአረብ ሀገር ስም እስካለን ድረስ ስሜቱን በደንብ እናውቀዋለን። አረብ ሀገር ያለን ልጆች ስድቡንም፣ መከራውንም፣ ስራውንም ሁሉንም ነገር በደንብ አድርገን እናውቀዋለን። እርስ በርስ ግን መደጋገፍ አንችልበትም። እርስ በርስ ተደጋገፉ። እርስ በርስ ለመደጋገፍ እናንተ የሚያስፈልጋችሁ ገንዘብ አይደለም፣ የሚያስፈልጋችሁ እችላለሁ የሚል ሞራል ነው። እናንተ አውሮፓ ያለውን ሰው አፋችሁን ከፍታችሁ ታዳምጣላችሁ፣ የእሱን ቪዲዮ share like ታደርጋላችሁ። ይሄ ሰው ግን ከነመፈጠራችሁ አያውቃችሁም። ሀሜት፣ ስድብ፣ game፣ ቡጨቃ፣ ዘረኝነት፣ ብሔርተኝነት፣ መገዳደል፣ መፈላለጥ ያለበት ቦታ ላይ ትገኛላችሁ። የምታተርፉት ግን ዘረኝነት ነው። የምታተርፉት ግን ክፋት ነው። የምታተርፉት ግን ምቀኝነት ነው። የመዳም ቅመሞች በጭራሽ ይሄ ነገር አይገባችሁም። እናንተ መገኘትም የለባችሁም። ስለዚህ ቅድሚያ ለራሳችሁ፣ ቅድሚያ ለራስ። የራሷ አሮባት የሰው ታማስላለች ይላል የሀገሬ ሰው። እናንተ ያላችሁት እኮ የሰው ቤት ነው፣ የሰው ሀገር ነው። ታመሽ እንኳን እኮ በስነ ስርዓት ሐኪም ቤት ሄደሽ እንደ ሰው አትታከሚም፣ እንደ ሰው እንትን አትይም። በነዶል መድኃኒት እየዋጣችሁ ነው ሰውነታችን expire እስከሚያደርግ ድረስ የማንወስደው መድኃኒት የለም። በዛ ማለን በዚህ ማለን የትም አረብ ሀገር ላይ ያለ ሴትም ይሁን ወንድ ስኬት የሰው ቤት ተቀጥሮ መስራት አይደለም። ሳውዲ ሰራ፣ ከዛ ከሳውዲ ወደ ኢትዮጵያ ይሄዳል። ያለውን ነገር ጨፍጭፎ ይሸጣል። መሬት ካለው፣ ቤት ካለው፣ ምን ካለው ጨፍጭፎ ይሸጥና ዱባይ ይመጣል። ሽጦ፣ መሬቱን ሽጦ፣ ቤቱን ሽጦ፣ ትዳሩን አፍርሶ፣ ምኑን አፍርሶ ዱባይ ይመጣል። ዱባይ ሲመጣ ግን የሚጨፈጭፈው ብር ብር አይደለም። በዛ ግን ኢትዮጵያ ላይ ስራበት ቢባል no፣ ኢትዮጵያ ላይ ስኬት የለም፣ ኢትዮጵያ ላይ እድገት የለም፣ ኢትዮጵያ ላይ እንደዚህ የለም ይባላል። እውነተኛ ስኬት ያለው ሀገር ላይ ነው።
የሰው ሀገር ላይ ዝቅ ብለን ነው እየሰራን ያለ ነው። እያንዳንዳችን ሴትም ሁን ሹፌር ሁን ምን ሁን ግመል ጠባቂ፣ ፍየል ጠባቂ፣ ምንም ሁን ምንም ዝቅ ብለህ ነው የምትሰራው። ሀገራችን ላይ ግን ዝቅ ብለን አንሰራም። ዝቅ ብሎ መስራት ለኛ የበታችነት ይመስለናል። የሰው ሀገር ላይ ተረግጦ መስራት ግን ለኛ ኩራት ነው አይደለም። ለማንኛውም ስደት ይብቃ፣ ቅጥረኝነት ይብቃ፣ ቅጥረኝነት ይብቃ። ድህነትን አውግዙትኝ፣ ድህነትን ተጸየፉትኝ፣ መቀጠርን በደንብ ተጸየፉት። ተኝታችሁ ሳይሆን ሰርታችሁ እየሰራችሁ ኢንሻአላህ ያልፋል፣ ነገ ሌላ ቀን ነው እያላችሁ ጀግናችሁ ሰላም ሆኖልኝ።